ሜርኩሪ ከሌሎች በተለየ ብዙ እንቆቅልሾችን ያዘለች ፕላኔት ስትሆን ለፀሐይም በጣም ቅርብ በመሆኗ ከፍተኛው ንዳድ የሰው ልጅን በመንኮራኩርም እንኳን ቢሆን ወደዚያ ለመዳረስ እጅግ ፈትኗል። ይህች ፕላኔት ማንም ከሚያስበው በላይ ተለዋዋጭና ውስብስብ እንደሆነች የሚታወቅ ሲሆን ከመልክዓ ምድሮቿ እስከ ምስጢራዊ ሰማያዊ ሸለቆዎች ድረስ ብዙ የማናውቀው ነገር ይገኛል። ሌላው ለፀሐይ የመቅረቧ ተግዳሮት ምህዋሯ አጭር ስለሆነ ፀሐይን ለመዞር እጅግ በጣም በፍጥነት ስለምትበር ወደ እሷ ለመቅረብ በጣም ከባድ ነው። ጥቂት ተልእኮዎች ይህንን አስቸጋሪ ፕላኔት ለመጎብኘት የደፈሩና የሚስጥሩን ፍንጭ ብቻ አግኝተው የተመለሱ አሉ። ነገር ግን ከቅርብ ጊዜ ወዲህ ቤቢ ኮሎምቦ የተባለ አዲስና ዘመናዊ መንኮራኩር ተልእኮውን ጨርሶ እየመጣ በመሆኑ ሳይንቲስቶች ለብዙ አስርት ዓመታት ግራ ያጋቧቸው እንቆቅልሾችን ለመፍታት ተዘጋጅተዋል። እኛም በዛሬው ቪዲዮአችን ብዙ ሚስጥር ያዘለችውን ይህችን ጉደኛ ፕላኔት ሜርኩሪን እናስቃኛችኋለን። ቻናላችንን subscribe በማድረግ የደውሏን ምልክት በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎችን መመልከት ትችላላችሁ። ወደ ዛሬው ቪዲዮ አለፍኩ። ሜርኩሪ ለፀሐይ ቅርብ የሆነች ፕላኔት በመሆኗ ፀሐይን በእጅጉ ተጠግታ የምትሽከረከር ሲሆን ከጨረቃ በትንሽ መጠን የምትበልጥ ትንሿ ፕላኔት ነች። ለፀሐይ ካላት ቅርበት የተነሳ አንድ ምህዋርን ዞራ ለመጨረስ 88 ቀናት ብቻ የሚወስድባት ሜርኩሪ ከፍተኛ የሙቀት መጠኗ እስከ 800 ዲግሪ ፋራናይት ሲደርስ ዝቅተኛው ደግሞ በጣም በረዷማ በመሆን negative 290 ዲግሪ ፋራናይት በአንድ ሌሊት ይደርሳል። ላይ ላዩን የተፋሰሱ ሸለቆዎችና ጠፍጣፋ ጠጠራማ ድንጋዮች እንዲሁም ከሌሎች ፕላኔቶች በተለየ መልኩ ተወርዋሪ ኮከቦች በብዛት የሚገኙበትና ምንም አይነት ከባቢ አየር ስለሌለው ጨረቃን የሚያስታውስ መልክዓ ምድሮችን ይዟል። በጣም ከሚያስደንቁ ባህሪያቱ አንዱ በፀሐይ ስርዓት ውስጥ ካሉ ትልቅ ተጽዕኖ ፈጣሪዎች አንዱ ደማቅ ቀለማም ቦታ ሲሆን ወደ 960 ማይል ዲያሜትር ያለው ይህ ግዙፍ ተፋሰስ የተፈጠረው ቀደም ሲል በፕላኔቱ ላይ በነበረው ከፍተኛ ተጽዕኖ ነው። ሌላው የሜርኩሪ ልዩ ገጽታ 85% የሚሆነውን የፕላኔቱን መጠን ዙሪያ ላይ የተንጣለለው በብረት የበለጸገው core magnetic field የሚፈጥር ቢሆንም ይህ ግን የመሬትን 1% ብቻ ያክላል። ፕላኔቱ ማግኔታዊ ዋልታዎች ያሉት ሲሆን ከፀሐይ ንፋስ ጋር የሚገናኝ ትልቅ ሉልንም በውስጡ የያዘ ነው። በቅርቡ አሌክስ ሬ አውሮራ ቅኝት በተገኘው መረጃ ሜርኩሪን ማሰስ ከፍተኛ ተግዳሮቶች ያሉት ሲሆን ይህም የሆነው ፕላኔቷ ለፀሐይ ከፍተኛ ቅርበት ስላላት የጠፈር መንኮራኩሮች የፀሐይ ጨረሮችንና ሙቀቷን መቋቋም አለባቸው። በተጨማሪም የሜርኩሪን ፈጣን ምህዋር ተከትሎ ወደ ሽክርክሪቱ ለመግባት ትልቅ ጉልበት የሚጠይቁ እንቅስቃሴዎችን ይፈልጋል። እንደ አውሮፓውያን አቆጣጠር በ1973 ናሳ ሜርኩሪን ለመጎብኘት ማሪነር 10 የተባለች የመጀመሪያዋን የጠፈር መንኮራኩር አመጠቀ። ማሪነር 10 ከ1974 እስከ 1975 ባለው መካከል የቬነስን የስበት ድጋፍ በማግኘትና እሱን በመጠቀም ሜርኩሪን ሶስት ጊዜ እንድትዞር አስችሏታል። ፕላኔቷ በጣም የተሰነጣጠቀ የንጣፍ ወለል ያላትና ውስብስብ የስነ ምድር ገጽታን የተላበሰች ሲሆን የጠፈር መንኮራኩሩ ምስሎች ከጨረቃ ጋር የሚመሳሰል ሰፋፊ ሜዳዎችንና በርካታ ተጽዕኖ ፈጣሪ ጉድጓዶች ያሏት መሆኑን ያሳየ ነበር። ይህ ተልዕኮ ግን የፕላኔቷን 45% ክልል ብቻ የሸፈነ ስለነበርና ገና ብዙ ያልተፈተሸ ገጽታ ስላለ የተልዕኮ መረጃ ለወደፊት ምርምር መሰረት ጥሎ አልፏል። ከበርካታ አስርት ዓመታት በኋላ እንደ አውሮፓውያን አቆጣጠር በ2004 ናሳ ዳግም ዘ ሜሴንጀር የተባለ የጠፈር መንኮራኩር በማምጠቅ መሬትን፣ ቬነስንና ራሷን ሜርኩሪን ጨምሮ ፈታኝ የሆነ ጉዞ በመዞር የመጀመሪያው መንኮራኩር ሆነ። መንኮራኩሩ ወደ ኢላማው ምህዋር በመግባት እንደ አውሮፓውያን አቆጣጠር በ2011 ከፕላኔቷ ጋር ከ4000 በላይ አዳዲስ ግኝቶችን በመያዝ ብዙ መረጃዎችን በማምጣት የላቀ አፈጻጸም አሳየ። ዘ ሜሴንጀር ከዚህ በፊት ታይቶ የማይታወቅ የፕላኔቷን ካርታ ሙሉ ዝርዝር በማሳየት የእሳተ ገሞራ ቴክቶኒክ እንቅስቃሴን የሚያሳይ ሲሆን በጣም ከሚያስደንቁ ግኝቶች አንዱ የውሃ በረዶና በቋሚነት ጥላ ያላቸው ቦታዎች መኖራቸው ማሳየቱን ነው። ቀጥሎም በአውሮፓ የጠፈር ኤጀንሲና በጃፓን ኤሮስፔስ ኤጀንሲ መካከል በሚደረግ ጥምረት እንደ አውሮፓውያን አቆጣጠር በ2018 ቤቢ ኮሎምቦ የተባለ እጅግ ዘመናዊ መንኮራኩሩን በማስወንጨፍ ስለ ጂኦሎጂ፣ ከባቢ አየር፣ ማግኔት ስፋትና የሜርኩሪ ታሪክ አጠቃላይ መረጃን መስጠት አለባት ተብሎ እየተጠበቀ ነው። ቤቢ ኮሎምቦ ሁለት ዋና የጠፈር መንኮራኩሮችን ያቀፈ ሲሆን እነሱም የሜርኩሪ Planetary Orbiter እና ሜርኩሪ Magnetospheric Orbiter በመባልም ይታወቃሉ። የጠፈር መንኮራኩሩ በአንድነት ፕላኔቷን ከተለያዩ አቅጣጫዎች እያጠና ስለ ዝግመተ ለውጥና ስለ አካባቢው አጠቃላይ እይታዎች ይሰጣል። ከዛ በተጨማሪም የቤቢ ኮሎምቦ ግብና ተልዕኮ የፕላኔቷን ገጽታ ከፍተኛ ጥራት ባለው ካርታ በማንሳት አወቃቀሩን መተንተንና መግነጢሳዊ መስክን ማጥናት፣ በተጨማሪም የፕላኔቷን የሉል ቅርጽ የእሳተ ገሞራ ቴክቶኒክ እንቅስቃሴ ማስረጃን መፈለግ ነው። ከሁለቱም orbiters የተገኘውን መረጃ በማነጻጸር ሳይንቲስቶች ስለ ሜርኩሪ ምስረታና ዝግመተ ለውጥ እንዲሁም ምስጢራዊ መግነጢሳዊ መስኳ ላይ አዳዲስ ግንዛቤዎችን ለማግኘት እንችላለን ብለው ተስፋ አድርገዋል። እንደ አውሮፓውያን አቆጣጠር በ2018 ቤቢ ኮሎምቦ ስራ ከጀመረበት ጊዜ አንስቶ ወደ ሜርኩሪ ይበልጥ እየተቃረበ በመምጣቱ በመጀመሪያ ምልከታዎቹ ስለ ሜርኩሪ ውስብስብ ጂኦሎጂና ተለዋዋጭ አካባቢያዊ መረጃ በመስጠት ከዚህ ቀደም የማይታወቁ ብዙ ጉድጓዶችን ያገኘ ሲሆን እያንዳንዳቸው ስለ ፕላኔቱ የኋላና የተለየ ታሪክ ይናገራሉ። ከነሱ መካከል በጣም በጥንት ጊዜ የተፈጠሩ መላተሞችን የሚያሳዩ ተፋሰሶች፣ ቦታው ላይ ባለው የፀሐይ ስርዓትና በፕላኔቷ ዙሪያ ያለውን የኤክስሬይ አውሮራ ያጠናል። እነዚህ የኤክስሬይ አውሮራ የሚባሉት በሜርኩሪ መግነጢሳዊ መስክና በፀሐይ ንፋስ መካከል ባለው መስተጋብር ከፀሐይ በሚወጡት በ electrons የተሞሉ ቅንጣቶች ጅረቶች ናቸው። የፕላኔቷ መጠነ ዙሪያው ጥበትና መጨናነቅ ዋጋ ያስከፈለ ሲሆን ከተፈጠረች ጊዜ ጀምሮ በዓለማችን ላይ የከርሰ ምድር መታመቅ ስንጥቅ በመፍጠር ራሳቸውን እንደ ሸንተረርና ገደላማ አድርገው ያሳያሉ። ቤቢ ኮሎምቦ በተራው ደግሞ ይህ መኮማተር በጣም ግልጽ የሆነባቸው በርካታ ክፍሎችን በማሳየት እነዚህ ክፍሎች የፕላኔቶችን ጂኦሎጂ ለማጥናት ልዩ እድል በመስጠት የሜርኩሪ የማቀዝቀዝ ታሪክንና የአሁንም ሁኔታዋን በማሳየት ለሳይንቲስቶች የፕላኔቷን ውስጣዊ አወቃቀርን በተመለከተ ፍንጭ ይሰጣል። በዝግመተ ለውጥ መጀመሪያ ላይ በጣም የተቦረቦረው የሜርኩሪ ገጽ ከኛ ምድር ጋር ይመሳሰላል። ከእነዚህ ስርጉዶች ከኮከቦች ጋር የተደረጉትን የረጅም ጊዜ ግጭቶችን የሚያመለክት ሲሆን በቅርበት በመመልከት ጉልህ የሆኑ ልዩነቶችን ማየት ይቻላል። በተጨማሪም በሜርኩሪ ወለል ላይ ያሉት ትንንሽ ድንጋዮች የተለያዩ የጂኦሎጂ ሂደቶች ማለፋቸውን የሚጠቁሙ ቦታዎች ናቸው። የሜርኩሪ በጣም እንቆቅልሽ ባህሪው በመጀመሪያ The Messenger መንኮራኩር ተልዕኮ የተገኘው ያልተስተካከለና ጥልቀት የሌለው ጉድጓድ ብዙውን ጊዜ በቀይ halos የተከበቡና አፈጣጠራቸው ሳይንቲስቶችን ግራ ሲያጋባ ቆይቷል። ተመራማሪዎቹ የእሳተ ገሞራ አመጣጥና የእሳተ ገሞራ ሂደቶች እነዚህን ያልተለመዱ ቅርጾች የተተዉ ሊሆኑ እንደሚችሉ አስበው የነበረ ቢሆንም የጉድጓዱ የተለየ ገጽታና ተያያዥነት ያላቸው የእሳተ ገሞራ ባህሪያት አለመኖር ተጨማሪ ምርመራ እንዲደረግ አስገድዷል። እነዚህ መረጃዎች እንደሚያመለክቱት ፕላኔቱ ለፀሐይ ቅርብ ቢሆንም ተለዋዋጭ የሆኑ ውህዶችን ያከማቻል። ከስር ወደ ላይ ከፍ እያለ መምጣቱን ቀጥሏል። እናም የጉድጓዱ መፈጠር ፕላኔቷ አሁን ከቀድሞ እምነት በተቃራኒ የከርሰ ምድር ሀብት ክምችት ያለው መሆኑን ያሳያል። ሜርኩሪ ለፀሐይ ያለው ቅርበትና የገጽታ ሙቀት መጠን ሳይንቲስቶች ተለዋዋጭ ውህዶች ያሉትም ብለው እንዲያምኑ ቢያደርጋቸውም የቅርብ ጊዜ ግኝቶች ግን ይህንን አመለካከት በአስደናቂ ሁኔታ ለውጠውታል። ከፍተኛ መጠን ያለው የሰልፈር፣ ክሎሪን፣ ሶዲየም እና ፖታሺየም በሜርኩሪ ወለል ላይ ተገኝቷልና ይህ ደግሞ ብዙ ኪሎ ሜትሮችን የሚረዝሙ ተለዋዋጭ የበለጸጉ ንብርብሮች መኖራቸውን የሚያሳይ ነው። በቦታው ውስጥ ላይ የሶዲየም ፍሰት በሚሊዮን የሚቆጠሩ ኪሎ ሜትሮችን ይዞ ወደ ህዋ ይዘልቅና ለቀጣይ መለቀቅ ግልጽ አመልካች ከፕላኔቷ ገጽ ላይ ተለዋዋጭ ፍሰቱ በአይን አይታይም። ነገር ግን በልዩ መሳሪያዎች ሊታወቅ በመቻሉና ይህም ደግሞ ስለ ሜርኩሪ ተደራሽነት የበለጠ እንድናውቅ ያስቻለ ሆኗል። የሚገርመው ተለዋዋጭ ይዘትና ሜርኩሪ በምድር ላይ ካሉት በጣም ጽንፍ አካባቢዎች ጋር የተነጻጸረ ሲሆን እንደ ኮማ በረሃና ቺሊ ያሉ ሁለቱም ክልሎች በጣም የተለያየ የአካባቢ ሁኔታዎች ቢኖራቸውም ከፍተኛ የጨው ክምችት ያላቸው ናቸው። የፕላኔቱ በረሃ እጅግ በጣም ደረቅ ስለሆነና ከፍተኛ የጨው ይዘት ያለው ሲሆን ይህም በአስከፊ ሁኔታ ውስጥ የሚበቅሉ ልዩ ጽንፈኛ ፍጥረታትን በሕይወት እንዲቆዩ ይደግፋሉ። ጥናቱ እንደሚያመለክተው ከሜርኩሪ ወለል በታች ጨውና ሌሎችም ንጥረ ነገሮች መኖር ማይክሮባዮሎጂ ወይም ረቂቅ ተዋሲያንን ሕይወት መፍጠር ይችላሉ። በሜርኩሪ በረሃ ውስጥ በሕይወት መቆየት እንደሚቻልና እነዚህ ረቂቅ ተዋሲያን ከኑሮ ጋር ተላምደዋል። ያም የሚያሳየው በፕላኔቱ ትንሽ ውሃና ከፍተኛ የጨው ክምችት መኖሩ በቦታው ላይ ሕይወትም ሊኖር እንደሚችል ይጠቁማል። ሜርኩሪ የማይለዋወጥ የከርሰ ምድር ወለል ስላለው ይህ አካባቢ ቢያንስ ቢያንስ በረቂቅ ተዋሲያን ውስጥ ለሕይወት አስፈላጊ የሆኑ ሁኔታዎችን ሊያቀርብ ይችላል። ጨው በትንሽ መጠን እንኳን ቢሆን ከከባቢ አየር ውስጥ እርጥበትን ይይዛል። ያም ጥቃቅን ሕይወቶችን ሊደገፍ የሚችል አቅም አለው። በሜርኩሪ አመጣጥ ዙሪያ የሳይንሱን ማህበረሰብ ለረጅም ጊዜ ግራ የሚያጋባ ንድፈ ሀሳቦችን ሲያንሸራሽር ቆይቶ አሁን ካለበት ግኝት ብዙም የራቀ አይደለም። ነገር ግን ከቅርብ ጊዜ ወዲህ ከፍተኛ መጠን ያለው በቅርብ ጊዜ የተደረገ ጥናት እንደሚያሳየው ሜርኩሪ ከዚህ በፊት ከተሰጠው መላምት በተለየ ከፀሐይ በጣም ይርቃል። በ solar system ታሪክ መጀመሪያ ላይ የስበት መስተጋብር ከፍተኛ ለውጥ የሚፈጥርበት የፕላኔቶች ምህዋር ለሜርኩሪ በፀሐይ ስርዓት ውጭኛ ክልል ውስጥ የበለጸጉና ተለዋዋጭ ቁስ አካላትን ፈጥሮላታል። በቅርብ ጊዜ የተደረጉ የጥናት ጽንሰ ሀሳብ ማስረጃዎች እንደሚደግፉት ሜርኩሪ ያልተለመደ ጥግግት ያለውና 85% የኮሩ መጠን ዙሪያ ከፍተኛ መጠን ባለው ብረት የበለጸገ በመሆኑ ከማንኛውም የዩኒቨርሱ ፕላኔቶች በጣም ትልቅ ያደርገዋል። አንዳንድ ሳይንቲስቶች እንደሚገምቱት ሜርኩሪ ወፍራም የሽፋን ቅርፊት ካለው ማርስ ጋራ ተመሳሳይነት ያለው ትልቅ ፕላኔት የነበረ ሲሆን፣ በአንድ ወቅት ግን ከሌላ ትልቅ አካል ጋራ ከተፈጠረ አደገኛ ግጭት በኋላ አብዛኛው የውጨኛውን ንብርብሩን ፈልቅቆ እንዳላቀቀው መላምቶች ይገልጻሉ። ግኝቱ 9 ያልተለመደ የእሳተ ገሞራ አለት በሜርኩሪ ላይ መከሰቱን ማሳወቁም አስገራሚ ማስረጃ ነው። የከርሰ ምድር አጥኚዎች በተለምዶ ፖታሺየም፣ ማግኒዥየም እና ሌሎች ንጥረ ነገሮች ከከፍተኛ ሙቀትና ግፊቶች ጋር በተያያዙ ልዩ ሁኔታዎች መፈጠራቸውን የሚያመለክቱ ተመሳሳይ አለቶችና ፋይበሮችን አግኝተዋል። በሳተላይት ምስሎች ውስጥ ነጭ ሆነው የሚታዩት ነገሮች ከባቢው ሕይወት አስቀጣይ በሆነው ኦክስጅን የበለጸገ ክፍል እንዳለው አመልካች ነው። ቀጣይ የሳተላይት ውጤቶች በሜርኩሪ ላይ ያሉ የከርሰ ምድር ቅርጾችን በዩኒቨርሱ ላይ ካሉት የሳይንስ ሊቃውንት ጥናት ጋር በማነጻጸር የሜርኩሪ አፈጣጠርና የዝግመተ ለውጥ ታሪክን አንድ ላይ ያካተተ ድምዳሜ ላይ ሊያደርሳቸው ይችላል። የንጣፉ ስንጥቃትና እሳተ ገሞራ የፈጠራቸው ጉድጓዶች በሜርኩሪ ላይ ያሉ ባህሪያት በምድር ላይ በቴክኖሎጂ ከሚዳሰሱ ክልሎች ውስጥ ከሚገናኙት ጋር ይመሳሰላሉ። የሜርኩሪን ከርሰ ምድር ማጥናት ያለፈውን ጊዜ እንድንገነዘብ ብቻ ሳይሆን ሌሎች ፕላኔቶች በስርዓተ ፀሐይ ውስጥ ስለሚፈጥሩት ሂደቶች ግንዛቤ ይሰጣል። ቤቢ ኮሎምቦ ተልእኮውን አጠናቆ የመምጫ ጊዜው እየተቃረበ በመሆኑ ሳይንቲስቶች መንኮራኩሩ የሚሰጠውን ከፍተኛ መጠን ያለው መረጃ በጉጉት ይጠባበቃሉ። ተልእኮው የሜርኩሪ ወለል ጥናት ማግኔቲክ መስክ ሲሆን ዝርዝር ካርታዎችን ያቀርባል፣ እናም ስለ ከርሰ ምድሩ አዲስ መረጃ ይሰጣል ተብሎ እየተጠበቀ ነው። ምንም እንኳን በሜርኩሪ ላይ ሕይወት እንዲቀጥል የሚያስችሉ የከርሰ ምድር አካባቢዎች ማግኘቱ አዳጋች ቢሆንም፣ ልክ በምድር እንዳሉ ሁኔታዎች ተመሳሳይ የህይወት አይነቶች በሜርኩሪ ላይም በትክክል ሊኖሩ እንደሚችሉ የሚጠቁሙ አስደናቂ እድሎችን ይሰጣል። እናም አሁን ሁሉም የሚቀጥለውን ዘርፈ ብዙ ግኝት በጉጉት እየተጠባበቀ ሲሆን፣ ሜርኩሪ ማለቂያ የሌለው የሳይንሳዊ ምርምር ማዕከል ሆኖ እንደሚቆይ ግን ምንም አያጠራጥርም። እዚህ ላይ ያበቃን። ቸር ቆዩልን።